መግለጽ ጀምረናል። አይሆንም። ኢትዮጵያ የምርምር ሀገር እንድትሆን፣ ተመራማሪ ሀገር እንድትሆን አድርጓታል ማለት ነው። የኢትዮጵያን ሰዎች ማርልኝ በማለት ስንት ዓመት ተዘቅዝቀው ጸልየዋል? ስንት ዓመት? 100 ዓመት። ይሄ እኮ ይደንቃል። ክርስቲያን እንድንሆን ለመጀመሪያ ጊዜ ለኢትዮጵያውያን ክርስትናን ያስተማረ ያጠመቀ የኢትዮጵያ ዋና የኢትዮጵያ ባለውለታ ኢትዮጵያዊ ባይሆንም እስራኤላዊ ቢሆንም እንኳን ባለውለታችን እንድታውቁት ፈልጋለሁ። እርሱ ማን ነው? ቅዱስ ፊልጶስ ነው ማለት ነው። የኢትዮጵያ ባለውለታ ቀዳማዊ ምኒልክ ነው። በተጨማሪ እዚሁ ላይ ለመጀመሪያ ጊዜ ተጠምቆ ክርስትናን የተቀበለው ኢትዮጵያዊ እርሱ ማን ነው? ቅዱስ ባኮስ አይደለ? ዣንደረባ አይደለ?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አፈር የነበርነውን ሰው አድርጎ በአርአያውና በአምሳሉ ሰርቶ ዳግመኛ በጥምቀቱ ወልዶ ልጆቹ ያደረገን የአባቶቻችን የቅዱሳን አምላክ የእኛም አምላካችን ልዑል እግዚአብሔር ስሙ ከምድር እስከ ሰማያት ድረስ የከበረና የተመሰገነ ይሁን። የእግዚአብሔር ወልድ እናቱ የቅዱሳን መላእክት እህታቸው የነቢያት ትንቢትና ምሳሌያቸው የሐዋርያት ሞገሰ ስብከታቸው የሊቃውንት የምስጢር ድርሰታቸው የሰማዕታት አክሊላቸው የምዕመናን ተስፋቸው የሆነችው አማላጃችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ሁሉ እንደየማዕረጋቸው ክብርና ምስጋና ይድረሳቸው። እጅግ የተከበሩ አባታችን በጸሎት ጉባኤውን እየመሩልን ያሉ የዕድሜ ባለጸጋው አባት እንዲሁም ክቡር መምህራችን መጋቤ ሐዲስ አስተርአዬ የካቴድራሉ የስብከተ ወንጌል ክፍል ኃላፊ፣ እንዲሁም ክቡር መምህራችን መምህር ተገኑ የዚሁ ካቴድራል መምህር፣ እንዲሁም ክቡር መምህራችን መምህር ዳዊት የካቴድራሉ መምህር አገልጋይ፣ ሌሎችም ስማችሁን ያልጠሯችሁ የካቴድራሉ አገልጋዮች፣ መምህራን፣ በዝማሬ እያገለገልሽን ያለሽው እህታችን ዘማሪት ሕይወት ተፈሪ፣ በክራር እያገለገልከን ያለው ወንድማችንን ጨምሮ በዚህ ቅዱስ ስፍራ የተሰበሰባችሁ ምዕመናንና ምዕመናት ሁላችሁም ቸር በሆነው አምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አላችሁ? እንደምን አመሻችሁ? አሜን። በፍቅሩ በቸርነቱ በረድኤቱ ጠብቆን እስከዚህ ሰዓት ደርሰን በቤቱ ተሰባስበን እንድንማማር ስለፈቀደልን ቸርነቱ የማያልቅበት እግዚአብሔር አምላካችን አሁንም ስሙ ይክበር ይመስገን። እንግዲህ ዛሬ እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ዋኖቻችሁን አስቡ የሚል ይሆናል። ዛሬ እንደ እግዚአብሔር አምላካችን ፈቃድ ለኢትዮጵያ ባለውለታ የሆኑ አባቶቻችን እንድታስታውሱ ጥቆማ አደርግላችኋለሁ ማለት ነው። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን፣ መልካም ሥራ ያስተማሯችሁን፣ በጎ ምግባር ያሳዩአችሁን ዋኖቻችሁን ምን በሉ አስቡ ይላል። ዕብራውያን ምዕራፍ 13 ቁጥር 7 ላይ ኃይለ ቃሉ ተመዝግቦ እናገኘዋለን። እንግዲህ ዋና ሲባል ብዙ ዋናዎች አሉ። ለብዙ ነገር ዋና የሚባል ነገር አለ አይደለ? ለምሳሌ ለአንድ ስራ ዘርፍ የዚህ ስራ ዋና ኃላፊ ይባላል አይደል? ወይም ደግሞ ለወሬ ዋና ዋና ዜናዎች ይባላል። አለያም ደግሞ ደረጃ ሲሰጥ ዋና እየተባለ ይገለጣል። ዋና የተባለ ቀዳሚ ነው፣ መሪ ነው ማለት ነው በአጭሩ። ስለዚህ ዋኖቻችሁን አስቡ ሲል እነማን ናቸው ዋኖቻችን፣ ምን ስለሰሩ ነው የምናስባቸው የሚለውን በጥልቀት የምናይበት የምጠቁማችሁ ብዙ አባቶች ስላሉ ይህንን የምናይበት ክፍለ ትምህርት ነው ማለት ነው። ስለ ዋኖቻችን ስናስብ በእውነት እኔ ተራ ደካማ የሆንኩ ሰው እነሱን ማንሳት አልችልም። ግን ቢሆንም በውስን ሐሳብ በጥቆማ መልኩ አሳያችሁ ዘንድ እፈልጋለሁ ማለት ነው። ስለ ዋኖች ሲነሳ ለምን ዛሬ ዋኖቹን አስቡ አልክ ብላችሁ ካሰባችሁ የኢትዮጵያ ባለውለታ የኢትዮጵያ ዋና የሆነው ዛሬ ማንን ነው እያሰብን ያለ ነው? ሰማዕቱ ቅዱስ ጊዮርጊስን ነው። እዚያ ለመድረስ ነው ይህንን ርዕስ ያነሳው። እንዴት ዋና እንደሆነ፣ እንዴት ዋናችን እንደሆነ፣ እንዴት ባለውለታችን እንደሆነ መጨረሻ ላይ ገልጥላችኋለሁ። አሁን ስለ ዋኖች ሳነሳ ስራ የሰሩትን ልክ በመጠኑ ነው። አንዳንድ አረፍተ ነገር እየሰጠው ማልፈው ማለት ነው። በመጀመሪያ ኢትዮጵያ በዓለም አቀፍ ደረጃ ጎልታ እንድትታይ ብሉይ ኪዳንን ከአዲስ ኪዳን ጋር አጣምራ ይዛ ለዓለም ልዩ ሁና እንድትታይ ያደረጋት የኢትዮጵያ ባለውለታ ቀዳማዊ ምኒልክ ነው። ማን ነው አልኳችሁ? ያዙ። First ምኒልክ የኢትዮጵያ ባለውለታ ነው። ምን ሰርቷል የሚል ጥያቄ ካለ ከሰራው ስራ መካከል በቃል የማይገለጽ እጅግ ድንቅ የሆነ ለኢትዮጵያ በቅርስ ዘርፍ ቢሆን በክብር ዘንድ ወይም ደግሞ ብሉይ ኪዳንን የተቀበለች ሀገር መሆኗን የሚገልጥ ታላቅ ስራ ቀዳማዊ ምኒልክ ሰርቷል። ምንድነው የሰራው ለሚለው ጥያቄ ታቦተ ጽዮንን ወደ ኢትዮጵያ ይዞ የመጣ የኢትዮጵያ ባለውለታ የኢትዮጵያ ዋና ቀዳማዊ ምኒልክ ነው። ማንን ይዞ መጣ አልኳችሁ? ማንን ይዞ መጣ? ታቦተ ጽዮንን አይደለ? ስለ ታቦተ ጽዮን የምታስቡ ካላችሁ አሁን ታቦተ ጽዮን ኢትዮጵያ ውስጥ ባትኖር ኑሮ ታቦት ወደ ወንዙ ይዞ መውረድ አይቻልም ነበር። ሌሎች ዓለማት ታቦት ስለሌላቸው ክርስቲያኖች ቢሆኑ ምናልባት የክርስቶስን ስጋና ደም የሚሰውበት መሰዊያ ያላቸው እንጂ የብሉዩን ስርዓት ስላልተቀበሉ፣ ብሉይ ኪዳንን ስላላመኑ፣ ታቦት ስለሌላቸው ታቦት ወደ ወንዝ ይዘው አይወርዱም። የእነ ኢያሱ ስርዓት የብሉይ ኪዳኑ ታሪክ በቀጥታ ብሉዩን ያመነችው ኢትዮጵያ ከአዲሱ ጋር አጣምራ ታቦት ወደ ወንዝ ይዛ የምታወርደው ጥምቀት ብላ የምታከብረው መነሻዋ ምኒልክ ነው ማለት ነው። ቀዳማዊ ምኒልክ ታቦተ ጽዮንን ወደ ኢትዮጵያ ይዞ ስለመጣ ያቺ ኢትዮጵያ ውስጥ ያለችው ታቦተ ጽዮን በእስራኤል ሀገር ላይ ለመጀመሪያ ጊዜ በኢያሱ ዘመን ወደ ወንዝ ወርዳለች አይደለም? ወደ ወንዝ ወርዳለች። ለምታነቡ መጽሐፈ ኢያሱ ምዕራፍ 3ን አንብቡት። መጽሐፍ ቅዱስ ማለት ኢያሱ 3ን ስታነቡ እግዚአብሔር ለኢያሱ እንዲህ ብሎታል። ካህናት የቃል ኪዳኑን ታቦት ተሸክመው ወደ ዮርዳኖስ ወንዝ ይውረዱ አለው ይላል። ካህናቱም የቃል ኪዳኑን ታቦት ተሸክመው ወደ ወንዙ ምን አሉ ይላል? ወረዱ አይደለም የሚለው? የካህናት እግሮች፣ ታቦትን የተሸከሙ የካህናት እግሮች ውሃውን ሲነኩት፣ ዮርዳኖስን ሲረግጡት የሚፈሰው የሚወርደው የዮርዳኖስ ወንዝ እንደ ግድግዳ ቀጥ ብሎ ቆመ ይላል። አይገርማችሁም? ይህን እኮ የሚለው መጽሐፍ ቅዱስ ነው። ታቦቱን የተሸከሙ ካህናት እግሮቻቸው ውሃውን ሲረግጡት ወራጅ ውሃ ለታቦቱ ክብር ሲል ምን ሆነ? ቆመ አይደለም የሚለው? ኢያሱ ምዕራፍ 3ን አንብቡት። በዘመናችን አንዳንድ ኢአማንያን ታቦትን ሲነቅፉ አይታቸዋል። ካለማወቃቸው የተነሳ፣ ካለመረዳታቸው፣ ካለማንበባቸው የተነሳ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታከናውናቸው ነገሮች በሙሉ ማስረጃ፣ መረጃ መጽሐፍ ቅዱስን ይዛ ነው። ታዲያ አሁን ደግሞ በአዲስ ኪዳን ኢየሱስ ክርስቶስ
በታቦቱ ላይ አድሮ የታቦቱ ክብር የሚታወቀው በክርስቶስ ስለሆነ ክርስቶስ ወደ መጠመቂያ ቦታ ሄዷል። ወረደ ወልድ እምሰማያት ውስተ ምጥማቃት፣ ከሰማይ ወደ መጠመቂያ ቦታ ሄደ እንለዋለን አይደለ? ክርስቶስ ወደ መጠመቂያ ቦታ ወደ ወንዝ መሄዱን በመግለጽ የብሉዩን ኪዳን አንድ ላይ አጣምራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት ወደ ወንዝ ምን ትላለች? ታወርዳለች ማለት ነው። ታዲያ ይህ እንዲሆን ለመጀመሪያ ጊዜ ታቦተ ጽዮንን ወደ ኢትዮጵያ ያመጣው የኢትዮጵያ ባለውለታ ዋናችን እርሱ ማን ነው? ቀዳማዊ ምኒልክ። ምኒልክ ብቻ አይደለም፣ ንግስት ማክዳም ዋናችን ናት አይደለ? ወደ እስራኤል ሀገር ሄዳ የእስራኤልን ጥበብ ተምራ ከሶሎሞን ምኒልክን ጸንሳ ስለመጣች ኢትዮጵያ የብሉይ ኪዳን ባለቤት እንድትሆን የ46ቱ መጻሕፍትን በውስጧ እንድትይዝ ያደረገቻት ማክዳ ናት፣ ንግስት ማክዳ ናት ማለት ነው። ይህንን በደንብ መያዝ ያስፈልጋል። ይህ ሲባል ኦርቶዶክሳውያን እንደ ቀላል እንዳታዩት፣ ጥናት እንድታጠኑበት ነው የምፈልገው የምነግራችሁ። ምን እንድታጠኑበት? ጥናት፣ research እንድትሰሩበት፣ በውስጥ ብዙ ምርምር እንድታከናውኑበት ነው። በተለይ አሁን ብዙ ወጣት ልጆች አሏት ቤተክርስቲያናችን። ለዚያ ጥቆማ ነው የምጠቁማችሁ። ባጭሩ ቀዳማዊ ምኒልክ ዋናችን ነው። በምን ምክንያት ታቦተ ጽዮንን ወደ ኢትዮጵያ ይዞ የመጣ ነው ነው። ታቦተ ጽዮን ሲባል ከታቦተ ጽዮን ጋር በጣም ብዙ ሺህ መጻሕፍት መጥተዋል አይደለ? በርካታ ነገሮች ወደ ኢትዮጵያ መጥተዋል። ይሄ የምታዩት ቤተ ክርስቲያን ውስጥ ያለው ንዋያተ ቅዱሳት ሁሉ እነ አሮን ይጠቀሙበት ይገለገሉበት የነበረው የእሑድ ውዳሴ ማርያም ላይ የምታነቡት፣ አሁን የእሑድ ውዳሴ ማርያም ላይ አለ አይደለ? የእሑድ ውዳሴ ማርያም ስትጸልዩ ትሰሙታላችሁ። በትረ አሮን ይላል፣ ማዕጠንተ ወርቅ፣ ተቅዋመ ወርቅ ይላል አይደለ? ያ ስርዓቱ አጠቃላይ እንዳለ በሚኒሊክ አማካኝነት ከአባቱ ከሶሎሞን ተሰጥቶ ካህናቱ ታቦተ ጽዮንን ይዘው ወደ ኢትዮጵያ መጥተዋል። ኢትዮጵያ በታቦተ ጽዮን ተባርካለች። አሁን ዓለም ይነጋገርበታል። ታቦተ ጽዮንን ፍለጋ ብዙ ይደክማሉ አይደል? ዓለማት በጣም ብዙ ይደክማሉ። ነገር ግን በኢትዮጵያ ውስጥ ታቦተ ጽዮን በእግዚአብሔር ፈቃድ አለች ማለት ነው። ይህ አንዱ ነው፣ ባለውለታችን ነው። ወደ ሁለተኛ ልውሰዳችሁ። የኢትዮጵያ ባለውለታ ማን ነው ካላችሁ አዲስ ኪዳን ላይ መግቢያ ላይ ነው ይዤ የምመጣ። አንደኛ የኢትዮጵያ ባለውለታ ቅዱስ ፊልጶስ ነው። ይህ ፊልጶስ አስተውላችሁታል? ማን ነው አልኳችሁ? ቅዱስ ፊልጶስ ኢትዮጵያዊ አይደለም፣ ግን የኢትዮጵያ ባለውለታ ነው። ለምን? ኢትዮጵያዊው ባኮስን ጃንደረባውን አጥምቆ ለኢትዮጵያውያን በሙሉ የክርስትና አባት የሆነው እርሱ ማን ነው? ቅዱስ ፊልጶስ ነው ማለት ነው። አያችሁ፣ እኛ ክርስቲያኖች ነን። ክርስቲያኖች የሆንነው ምን ስለሆን ነው? ምን ስለሆን ነው? ስለተጠመቅን ነው አይደለ? የተጠመቀ ክርስቲያን ነው። ክርስቲያን የሆነ ደግሞ ክርስቶስን ለብሷል። አምላካችን ክርስቶስ ነው። እኛ ደግሞ ምኖች ነን? ክርስቲያኖች ነን ማለት ነው። ክርስቲያን እንድንሆን ለመጀመሪያ ጊዜ ለኢትዮጵያውያን ክርስትናን ያስተማረ ያጠመቀ የኢትዮጵያ ዋና የኢትዮጵያ ባለውለታ ኢትዮጵያዊ ባይሆንም እስራኤላዊ ቢሆንም እንኳን ባለውለታችን እንድታውቁት ፈልጋለሁ። እርሱ ማን ነው? ቅዱስ ፊልጶስ ነው ማለት ነው። በተጨማሪ እዚሁ ላይ ለመጀመሪያ ጊዜ ተጠምቆ ክርስትናን የተቀበለው ኢትዮጵያዊ እርሱ ማን ነው? ቅዱስ ባኮስ አይደለ? ጃንደረባው አይደለ? በጣም የሚገርም ነው። ኦርቶዶክሳውያን እነኚህ አስኳሎቻችን ናቸው፣ ዋናዎቻችን ናቸው። እነኚህን መመልከት ያስፈልጋል፣ ማሰብ ያስፈልጋል። አሁን ቃለ እግዚአብሔር ከነገሩን በበለጠ እንድናውቅ እንድንሰራ ያደረጉ ናቸው። እንደው ፊልጶስንማ በምን ቃል እገልጸዋለሁ እባካችሁ? በምንስ ቃል ይገለጣል? በእርግጥ ስለ ፊልጶስ በየጊዜው እዚህ ስለምትማሩ እርሱን በደንብ ታውቁታላችሁ ብዬ እረዳለሁ። ግን ባለውለታ መሆኑን እንዳትረሱ፣ ዋና መሆኑን ለኢትዮጵያውያን በሙሉ የምን አባት ነው አልኳችሁ? የምን አባት ነው? የክርስትና የጥምቀት አባት አይደለም? ይህ ሀቅ ነው፣ በፍጹም ሊካድ የማይችል፣ ማንም ያልካደው ማንም አባታችን ነው። የክርስትና አባት ማለት ደግሞ ቀላል እንዳይመስላችሁ። ክርስቲያኖች እንድንሆን የመጀመሪያ ኢትዮጵያዊን አጥምቆ ክርስቲያኖች እንድንሆን ክርስቶሳውያን እንድንባል ያደረገን ነው። ክርስቶሳውያን መባል ምን ይደንቃል? መሬታውያን ስንሆን ሰማያዊውን ስም ወረስነው እኮ አይደለም? አዎ፣ ሰዎች ስንሆን የሰማይ ጸጋን ተካፈልን። ክርስቶስን አባት ብለን የምንጠራበት እድል አገኘን። አሁን ሁላችንም የማን ልጆች ናችሁ ብትባሉ የማን ልጆች ናችሁ ብትሉት የእግዚአብሔር አይደለም?
የእግዚአብሔር ልጆች እንድንሆን ይህንን ውለታ የዋለልን እርሱ ማን ነው? ቅዱስ ፊልጶስ ነው። እንዳትረሱት። ይሄ ቅዱስ ፊልጶስም ቅዱስ ባኮስም የኢትዮጵያ ምንድን ናቸው? ባለውለቶች ናቸው፣ ዋኖቻችን ናቸው ነው። ሌላው ኢትዮጵያውያን ደግሞ በአዋጅ እንዲጠመቁ ለመጀመሪያ ጊዜ በአብዛኛው ኢትዮጵያዊ እንዲጠመቅ ያደረገ ሰላማ ከሳቴ ብርሃን ነው አይደለ? ከሳቴ ብርሃን ሰላማ የኢትዮጵያ ባለውለታ ነው። ጥምቀትን ያስፋፋ የመጀመሪያው የኢትዮጵያ ሊቀ ጳጳስ ወይም በአሁኑ ቋንቋ ፓትርያርክ ልበላቸው አይደለ? እዚያ ደረጃ ደርሶ ስለነበረ ማለት ነው። ግን የሚገርማችሁ ፍሬምናጦስ ተብሎ ኢትዮጵያ የመጣ የኢትዮጵያ ባለውለታ ኢትዮጵያውያንን አስተምሮ ወንጌልን አስተምሮ አሳምኖ ያጠመቀና ክርስትና ብሔራዊ አዋጅ እንዲሆን በአርባ አጽብሃ ዘመነ መንግስት ስራ የሰራ የኢትዮጵያ ባለውለታ ነው ማለት ነው። በጣም የሚገርም ነው። የኢትዮጵያ ባለውለታ እሱ ማን ነው? ከሳቴ ብርሃን ሰላማ ወይም ፍሬምናጦስ። እየሰማችሁ ነው። ህዝቡን ሰብስቦ የሰሜን አካባቢ ህዝብን ጣና፣ እንደገና ተከዚ፣ የደቡብ አካባቢ ህዝብን ማለት ነው። አይታችሁ ከሆነ በዚህ በአዋሽ እንደገና ደግሞ በግልገል ጊቤ ወይም በተለያዩ የኢትዮጵያ ወንዞች ክርስቲያኖችን ወንዙን እየባረከ እያስተማረ መላ ኢትዮጵያን እየዞረ አስተምሮ ኢትዮጵያውያን ያጠመቀ የኢትዮጵያ የመጀመሪያው ጳጳስ ሰላማ ከሳቴ ብርሃን ነው ማለት። በተጨማሪ ፊደሎቻችን ራሱ ፊደሎቻችን ግዕዝ ብቻ ነበሩ አይደለ? ግዕዝ ብቻ ነበሩ። ሀ ለ መ ሰ ረ ቀ ብቻ ነበር አይደል? ምናልባት እኔ የጻፍኩት መጽሐፍ አለ የፊደላት ትርጓሜ የሚል አነባችሁት ከሆነ ማለት የሁሉም 202ቱ የኢትዮጵያ የግዕዝ ፊደላት ትርጓሜ ይላል። የሁሉም ፊደላት ትርጉም አላቸው። በነገራችን ላይ ፊደላቱ አንድ የኢትዮጵያ ፊደል አራት ነገር አለ። እዚያ መጽሐፍ ላይ ካነበባችሁ ታገኙታላችሁ። መጀመሪያ አንዱ ፊደል አረፍተ ነገር ነው። ሀ የምትለው ፊደል እኮ አረፍተ ነገር ናት ብቻዋን ማለት ነው። አንድ ቃል ብቻ እንዳትመስላችሁ። ሀ ማለት ምን ማለት ነው ካላችሁ ሀ ብሂል ሀልዎቱ ለአብ፣ ሀ ማለት እግዚአብሔር ምንድን ነው? ነዋሪ ነው ማለት ነው። አረፍተ ነገር ናት። እንደገና ደግሞ የእግዚአብሔር ስም ናት። አንዷ ፊደል ማለት አንድ አረፍተ ነገር ናት፣ ብቻዋን አረፍተ ነገር የሆነች። ሁለተኛ ብቻዋን ትርጉም የምትሰጥ። አንድ ፊደል አሁን የሌሎቹ ኤ ብንል ትርጉም አይሰጥም። ይሰጣል እንዴ? ይሰጣል ትርጉም? ሀ የምትለው ፊደል ግን ትርጉም አላት። እንደገና ደግሞ አረፍተ ነገር አላት። በጣም የሚደንቃችሁ የእግዚአብሔር ምንድናት? ህቡዕ ስም ናት። አረ ሀ ሁ ሂ የእግዚአብሔር ህቡዕ ስሞች ናቸው። 222 ናቸው ፊደሎቻችን የእግዚአብሔር ህቡዕ ስሞች። አራት ነገር ነው፦ ትርጉም፣ አረፍተ ነገር፣ የእግዚአብሔር ህቡዕ ስም፣ እንደገና መጻፊያ ፊደል። አይታችኋል አይደል? አራት ነገር አለ እያንዳንዳቸው ማለት ነው። የመጀመሪያው ፊደል ሀ ለ መ ሰ ረ ቀ ነበር የሚል አይደለ? ሀ ሁ ሂ ብለው ከሁ እስከ ሆ ፊደላቱን የጨመሩ ከሳቴ ብርሃን ሰላማ ናቸው ማለት። ፊደላቱን የጨመሩ ማናቸው የጨመሩ አልኳችሁ? አዎ፣ እስከዚያ ድረስ አሁን ለምሳሌ እስከዚያ ድረስ ኢሳይያስ የሚባል ሰው ምን ተብሎ ነበር የሚጠራው? ኢ የሚለው አ ነው አይደለ? ኢሳ አሰየ የሰ አይደለ? ኢሳይያስ የሚለው አሰ የ አ ሰ አይደለ? አዎ፣ አሰየ ያንን ወደ ግዕዝ ማምጣት ነው። ኢ የሚለው አ፣ ሳ የሚለው ሰ፣ ኢሳ ይ የሚለው ደግሞ የ፣ ያ የሚለው ደግሞ ማለት ነው የ፣ ኢሳይ ናት እቺ ሶስተኛዋ አ፣ ያ የሚለው ደግሞ የ፣ ስ የሚለው ሰ ተብሎ በቃ በጥቅሉ በግዕዝ ይጠራ ነበር። ለምሳሌ ዳዊት የሚለው ደወተ ነው አይደል የሚባለው? ደወተ ተብሎ ይጠራ ነበር። ለምን? ተጨማሪ ስድስት ፊደሎች አልነበሩም ማለት ነው። እነኝህን ስድስት ፊደሎችን የጨመረልን ማን ነው? ሰላማ ከሳቴ እና ባለውለታችን አይደለም? ልንዘምርለት እኮ ይገባል። ኢትዮጵያ የራሷ ፊደል በግዕዝ ብቻ ቢኖራትም ትርጉም ሰጭ ፊደሎችን እዚያው ራሱ ቅጥል ቅጥል እያደረገ ያመጣ ለኢትዮጵያ ባለውለታ የሆነ ነው። ዋኖቻችሁን አስቡ ሲባል ለኢትዮጵያ ባለውለታ የሆነ
ከሳቴ ብርሃን ነው። እንግዲህ ኦርቶዶክሳዊ ይህ የሚደንቅ ነው። በጣም የሚደንቅ ነው።
ባለውለታችን ነው። ከማጥመቅ በተጨማሪ ፊደላችን ሙሉ ያደረገ ነው።
ይህን እንዳትረሱ።
ሌላው ኢትዮጵያ ከመላእክት ጋር እንድትዘምር ያደረገ፣ ውለታውን ተናግረን የማንጨርሰው ኢትዮጵያዊው ሊቅ ቅዱስ ያሬድ ባለውለታችን ነው። ቅዱስ ያሬድ ባለውለታችን ነው። መቼም የቅዱስ ያሬድን ውለታ ከፍለን አንጨርሰውም፣ አመስግነንም አንጠግበውም። ኢትዮጵያ በብዙ ዘርፍ
ከፍ እንድትል ያደረገ የኢትዮጵያ ባለውለታ ነው ቅዱስ ያሬድ፣ ዋናችን ነው። እንዲያው በምን ካላችሁ በእውነት
ምንድን ነው ዋናነቱ ብላችሁ ከጠየቃችሁ፣ ሰማያዊ ዜማ ከመላእክት ሰምቶ ያንን አጥንቶ ለኢትዮጵያ የብቻው ሀብት እንዲሆን ማሕሌት የተባለውን ይሄንን ያሬዳዊ ዜማ የተባለውን ለኢትዮጵያ ያበረከተ ብቸኛው ኢትዮጵያዊ ማነው? እርሱ ቅዱስ ያሬድ ነው። ከመላእክት ጋር ዘምሯል። እንደውም ምንድን ነው የሚለው? ወአይ ዜማ ዘሰማዕኩ በሰማይ እምነ መላእክት ግነይ፣ ከመላእክት የሰማሁት ዜማ ይላል። ምስጋና ምን ይደንቃል፣ ምን ይረቃል እኮ ነው የሚለው። ከመላእክት ነው የሰማ ቅዱስ ያሬድ። ኦርቶዶክሳውያን ይህ እንደ ቀላል እንዳይመስላችሁ። ስለ ቅዱስ ያሬድ አራት አስደናቂ ነገሮችን ለኢትዮጵያ እንደበረከተ ልንገራችሁ። የመጀመሪያው ይሄ ዝማሬ የምንለው ነገር፣ ዜማ የምንለው ነገር በሙሉ ከማን የተወረሰ ነው?
ከቅዱስ ያሬድ።
ዓለማውያን እንኳን የሚያንጎራጉሩት ባይጠቅምም ዘፈን የሚሉት ይሄ መተዳደሪያ የሚያደርጉት አሁን በብዙ ሚሊየን ብር ማለት ነው ካሴት አሳትመው ዓለማውያን ዘፈን አሳትመው ይሸጣሉ አይደለ? ለቅዱስ ያሬድ ግን ግብር መክፈል ነበረባቸው። የእሱ ዜማ ነው። አጠቃላይ አሁን የሚወስዱት ሪትሙ ዋናው የቅዱስ ያሬድ ነው። ስለዚህ ዜማ ከተባለ የዜማ ባለቤት ቅዱስ ያሬድ ነው። ለኢትዮጵያ ባለውለታዋ ነው ማለት ነው። አንዱ እንደ ቀላል እንዳታዩ የሚያንጎራጉረው ሁሉ ዘፈን በለው መዝሙር፣ አዛን በለው የሆነ ነገር ያ ሁሉ ድምፅ ከማን ነው የተወሰደው?
ከቅዱስ ያሬድ ነው።
ሊከፍል ይገባዋል እያንዳንዱ ማለት ነው። ባለውለታ ነው። በሌላ መልኩ አሁን የሚደንቃችሁ ክርስቲያኖች ይሄ በዓላት ተሰይመው ንግስ ብለው እንዲከበሩ ከአፄ ገብረ መስቀል ጋር ስርዓት የሰራ የኢትዮጵያ ባለውለታ ቅዱስ ያሬድ ነው። ታቦታት ወጥተው ይነግሳሉ አይደለ? እንዲነግሱ አሁን ዋዜማ ብሎ ሰርቶ፣ ንግስ ክብረ በዓል ብሎ ሰርቶ በመጽሐፍ ጽፎ ያስቀመጠል ቅዱስ ያሬድ እኮ ነው። እያንዳንዱ ሰው ጠዋት ሊያነግስ ሲሄድ ቅዱስ ያሬድን ማሰብ አለበት። ታዲያ ከጥቅም አንጻር ስንወስደው አንጋሾች ወደሚነግስበት ቤተ ክርስቲያን ሲሄዱ ወይም ደግሞ በዓል ለማክበር ከአንድ ቦታ ወደ አንድ ቦታ ሲሄዱ ለትራንስፖርት ገንዘብ ይከፍላሉ አይደለ? ይከፍላሉ አይከፍሉ? ታዲያ ትራንስፖርት ሲከፍሉ ማንኛውንም ሕዝብ ምን እያደረጉ ነው? እየጠቀሙ ነው አይደለ? አያችሁ፣ ከምግባችን ላይ ያለ ቅዱስ ያሬድ በትራንስፖርት ዘርፍ እንደ ቅዱስ ያሬድ ማን ባለውለታ ይሆናል? እስቲ ገዳማትን ለመጎብኘት ንግስ ለማንገስ ከዚህ ወደ ሰሜን ከዚህ አልፎ ከሀገር ውስጥ አልፎ እስራኤል ምድር ላይ በዓል ለማክበር እንሄዳለን አይደለ? ግብፅ ምድር ላይ በዓል ለማክበር እንሄዳለን። ታቦት እንዲነግስ ኢትዮጵያውያን ባለንበት ቦታ ሁሉ በመላው ዓለም ታቦት አውጥተን የምናነግሰው ይህን ስርዓት የሰራ ቅዱስ ያሬድ ነው። ለመጓጓዝ የሚከፈለው ክፍያ ያ ተጠቃሚው ለቅዱስ ያሬድ አስራት ማውጣት አለበት ካስተዋለ ማለት ነው። ግን ትውልዱ አይረዳው። ይህ ብቻ አይደለም። ክርስቲያኖች በምግብ ዘርፍ ስንል አሁን ሆቴል ቤት ያላቸው አሉ አይደለ? ሆቴል ቤት ያላቸው አንድ ሰው በዓል ለማክበር ከዚህ ተነስቶ ወደ ሰሜን ወይም ወደ ደቡብ ይሄዳል አይደል? ለምሳሌ አክሱም ጽዮን ይሄዳል፣ ላሊበላ ይሄዳል፣ ወደ ደቡብ ብርብር ማርያም ይሄዳል አይደለ? እንደዚያ ሲሄድ መጓጓዣ ሲከፍል ለማንኛውም ሰው ጠቅሟል። ከዚያ ሂዶ ደግሞ ሲበላ ሲጠጣ ባለ ሆቴሎችን ምን አድርጓል ማለት ነው?
ጠቅሟል። የቅዱስ ያሬድ ውለታ እኮ ነው ሁሉ። ንግስ ባይኖር ሰው ለማንገስ ይሄድ ነበር?
ማን የሰራው? ቅዱስ ያሬድ። ዕዳ አለብን ከፍለን የማንጨርሰው ውለታ፣ ባለውለታችን ነው፣ ዋናችን ነው ቅዱስ ያሬድ። ሆቴል ቤት ገብተን ስንመገብ በክብረ በዓል ምክንያት በተለይ አሁን እነ ቁልቢ ገብርኤል እነ ሐዋሳ ገብርኤል ማለት ነው ብዙ ሰው ይሄዳል አይደል ንግስ ለማንገስ። ያ ሁሉ ንግስ የተሰራው እኮ በቅዱስ ያሬድ አማካኝነት። ታዲያ ለማንገስ የሄደው ሕዝብ የሚከፍለው ገንዘብ ከዚያ አንግሶ ሲመለስ ገብቶ የሚበላው የሚጠጣው ያ ሁሉ
በማን አማካኝነት የመጣ ነው ማለት ነው? በቅዱስ ያሬድ።
ይህ ብቻ አይደለም። በቱሪዝም ዘርፍ
እንደውም ኢትዮጵያ ለቅዱስ ያሬድ ልዩ ቀን ልትሰይምለት ይገባል። የእሱን ስራ ነው እየበላች ያለችው አሁን፣ የእሱን ስራ። የቱሪዝም ጉዳይ ካሰባችሁ ነጮቹ መስቀልና ጥምቀትን ለማየት ነው አይደል በብዛት ወደ ኢትዮጵያ የሚጎርፉት? እኛም ቤዛ ኩሉን ለማየት ወደዚያ እንሄዳለን። ኢትዮጵያውያን ቤዛ ኩሉን ለማየት የልደት ወደ የት እንሄዳለን? ወደ ላሊበላ እንሄዳለን። መስቀሉን ለማክበር ወደ ግሸን፣ ታቦተ ጽዮንን ለማክበር ወደ አክሱም እንሄዳለን። የሚደንቃችሁ ይህ ሁሉ ሲሄድ ቱሪስት ነው አይደለ? ታዲያ ይህ ሁሉ ተጓዥ በዓል ለማክበር ወይም ደግሞ በዓለ ጥምቀቱን በዓለ መስቀሉን ለማክበር ሲመጣ በዚያ መልኩ የሚገኘው ገቢ፣ በቱሪዝም መልኩ የሚገኘው ገቢ በማን ምክንያት የተገኘ ነው? በቅዱስ ያሬድ። ይህ ሀቅ ነው። ግን ጥናት አጥኑበት ወጣቶች፣ ጥቆማ ነው የምጠቁማችሁ እያቸዋለሁ አይደለ? ማጥናት ያስፈልጋል። ታሪካችን ነው ይሄ፣ ማንም ሊቀብረው የማይችል ሀቅ ነው። ስለዚህ እንደ ቅዱስ ያሬድ ለኢትዮጵያ ባለውለታ ማን ነው ነው? እንደ እርሱንማ በምን አፌ እገልጠዋለሁ? ይሄ ሊቅ በጣም ንጹሕ ሊቅ፣ በእውነት ቃላት የማይገልጹት፣ ኢትዮጵያውያን ከፍ እንድንል በዓለም ማማ እንድንታይ ያደረገን ባለውለታችን ነው፣ ዋናችን ነው። እሱ ነው የምናስበው። ቤተ ክርስቲያን ውለታውን አልረሳችም። ወር በገባ በ11 ታስበዋለች አይደለ? ሀገር ግን፣ ሀገር የሚገርማችሁ ሩጠው ኢትዮጵያን ላስጠሩ፣ ተጫውተው ኳስ ተጫውተው ኢትዮጵያን ላስጠሩ ጎዳና አደባባይ ትሰይምላቸዋለች አይደለ? በሱ ስም ቱሪዝሙን ቅርጥፍ አድርገን እየበላን ለምንድን ነው ለሱ ቀኖችን፣ ጎዳናዎችን፣ አደባባዮችን መሰየም ያቃተን? ይህ እኮ ቀላል አይደለም። በሱ ስም እኮ ነው ብዙ ቱሪስቶች መቼም ወደ ኢትዮጵያ ጥምቀትንና መስቀልን አስተውላችኋል። የጥምቀት ጎንደር፣ የመስቀል ጃንሜዳ ወይም ደግሞ የተለያዩ ወደ ግሸን የሚሄዱ ቱሪስቶች ከሀገር ውስጥ እስከ ውጭ የሚመጡት ያ ሁሉ ቅዱስ ያሬድ ይህን ስርዓት ባይሰራ ገቢው ይገኝ ነበር? ዶላሩ ይገኝ ነበር? እንደ ስጋም እየነገርኳችሁ ከነፍስ ባለፈ እንደ ስጋ ባለውለታችን ነው። ሌላው በጣም የሚደንቃችሁ አራተኛው ማለት ነው። አራተኛው የመጀመሪያ ምንድን ነው ያልኳችሁ? ዜማ አልኳችሁ አይደለ? ሁለተኛ አስተውላችሁ ከሆነ የሆቴልና የትራንስፖርት ጥቅም አልኳችሁ አይደለ? ሶስተኛ የቱሪዝም ጥቅም አለ። አራተኛ ልብስ። አሁን ይሄ ካባ፣ ሻሹ፣ ከበሮ ስትመች እህቴ፣ ይሄን ከበሮ አንስተሽ ስትመች ማንን ማሰብ ያስፈልጋል? ጸናጽል ስንጸነጽል ያንን ስናነሳ ካህናቱ ሻሽ ስንጠመጥም ሰንበት ተማሪዎቹ ጥንግ ድርብ ለብሳችሁ ስትዘምሩ ካባ ስንለብስ ነጠላ ስንለብስ ይህ ሁሉ የማን ነው? የቅዱስ ያሬድ ነው የምናስበው። አሁን እኛ ስንለብስ ካባ ሰፊዎች አይታችኋል። ነጠላ የሚሸጡት፣ ከበሮ ሰርተው የሚሸጡት፣ ካባ ሰፍተው የሚሸጡት፣ ሻሽ የሚሸጡት ሁሉ በቅዱስ ያሬድ የተነሳ ምንድን ናቸው ማለት ነው? ተጠቃሚ አይደሉም? ይህን ካባ ለማሰፋት ብር እከፍላለሁ። ግን ይህን ካባ እንድለብስ መጀመሪያ በኢትዮጵያ ደረጃ ካባ እንዲለበስ ያሳመረው እርሱ ማን ነው? ቅዱስ ያሬድ። ሻሽ ጠምጣሚ። አሁን አይታችሁታል። ጸናጽሉን ይዞ ካባውን ለብሶ መቋሚያውን ይዞ ሲያስረግጥ አላያችሁትም? ከመላእክት እኮ ነው ያን ስርዓት የተማረው። መላእክት እንደዚያ ናቸው። እግዚአብሔርን ሲያመሰግኑ በረቂቅ ከበሮ፣ በረቂቅ ጸናጽል፣ የረቀቀ ልብስ ለብሰው በረቂቅ ምስጋና እግዚአብሔርን ሲያመሰግኑ ከመላእክት ተማረና ያንን ወደ ምድር ይዞት መጣ። ታዲያ ባለውለታችን እኮ በምን እንገልጠዋለን የእሱን ውለታ? መልካም። ዋኖቻችሁ ምን በሉ ወረሳችን? አንደኛ ማን ነው ዋናችን? አቤት፣ ቀዳማዊ ምኒልክ ምን ስላደረገልን? ታቦተ ጽዮን ስላመጣልን። ሁለተኛ ማን ነው ዋናችን? ቅዱስ ፊልጶስ ምን ስላደረገልን? ኢትዮጵያውያን የጥምቀት ባለቤቶች እንድንሆን ለመጀመሪያ ጊዜ በ34 ዓመተ ምህረት ጃንደረባው ባኮስን ስላጠመቀልን እናም የኢትዮጵያውያን የክርስትና አባት ስለሆነልን ማለት። ሶስተኛ ማነው ባለውለታችን? ባኮስን አብረን ከፊልጶስ ጋር እናዘው አንድ ስለሆነ ታሪኩ። ሶስተኛ ማን? ሰላማ ከሳቴ ብርሃን ምን ስላደረገልን? የመጀመሪያ የኢትዮጵያ ጳጳስ ሆኖ አብያተ ክርስቲያናት እንዲተከሉ ክርስቲያን እንድንሆን ስላደረገ፣ ፊደላቶችን ደግሞ ምን ስላደረገልን? ስለጨመረልን። መልካም። አራተኛ ማነው ባለውለታችን? ቅዱስ ያሬድ ምን ስላደረገልን?
ተነግሮ አያልቅም የሱ አይደለ? በመንፈሳዊም በስጋዊም ዓለም ባለውለታችን ነው። በስጋም በነፍሱ የምንጠቀመው በቅዱስ ያሬድ ነው። ሻጩ ለዋጩ፣ አንጋሹ ነጋሹ፣ ሆቴል የከፈተው ሆቴል ገብቶ የሚመገበው፣ ካባ ለባሹ፣ ካባ ሻጩ በቅዱስ ያሬድ የተነሳ ተጠቃሚ ነው ማለት ነው። ይህንን አትረሱት። አምስተኛ ኢትዮጵያዊ አባ ጊዮርጊስ ዘጋስጫ ባለውለታችን ነው። አባ ጊዮርጊስ ዘጋስጫ የኢትዮጵያ ምንድን ነው? ባለውለታ ነው። ምን አድርጓል ካላችሁ ሁሌም ሳትሰለቹ ሰዓታት ሲቆም በፍልሰታ ታውቁታላችሁ። በዐቢይ ጾም በፍልሰታ አይደለ? ሰዓታት የሚለውን መጽሐፍ እንደው ያለማቋረጥ እንድናመሰግን እጅግ የሚደንቅ መጽሐፍ የጻፈልን፣ ከ40 በላይ የምርምር መጻሕፍቶችን የጻፈልን የኢትዮጵያ ባለውለታ ነው አባ ጊዮርጊስ ዘጋስጫ። በነገራችን ላይ የአባ ጊዮርጊስ መጻሕፍት በጣም የምርምር መጻሕፍቶች ናቸው። የሚያነብ ቢኖር ማለት ነው። ይሄ ሰዓታት፣ ሰዓታት ማለት ምንድን ነው? የሚያውቅ አለ? መምላክን ይሄንማ ነገር ምንድን ነው ሰዓታት ማለት? አያችሁ፣ እንቆመዋለን እንጂ አያውቁትም እኮ፣ ጉድ ፈላ። መምህር ዳዊት ችግር ነው አይደል? እናንተ ታውቁታላችሁ። እህቶቼ ሰዓታት ማለት ምንድን ነው? የሚቆም ምንድን ነው ሰዓታት ማለት? እሺ ልንገራችሁ። ሰዓታት ማለት እኮ ሰዓቶች ማለት ነው። ምኖች ማለት ነው? ሰዓቶች። ለአንድ ሲሆን ምን ይባላል? ሰዓት። ለብዙ ሲሆን ምን ይባላል? ሰዓታት። በግዕዙ ወደ አማርኛ ሲመጣ ሰዓቶች አይደለ? ብዙ ሰዓቶች አልፈዋል ይባላል አይደለ? ሰዓታት ማለት ሰዓቶች ማለት እኮ ነው። ግን ለምን ሰዓታት ተባለ ብላችሁ ካጠናችሁ 24 ሰዓት ቤተ ክርስቲያን የምታገለግልበት የድርሰት ክፍል ስለሆነ የቀን ሰዓታት አለ፣ የሌሊትም ሰዓታት አለ። ሌሊትም ቀንም በየሰዓቱ የሚቀርብ የምስጋና አይነት ስለሆነ በሰዓቶቹ ስላልተገደበ ስያሜው ምን ተብሎ ተወሰነ? ሰዓታት ተባለ ማለት ነው። አይታችሁ ይህ ሰዓታት ስታነቡት አባ ጊዮርጊስ ዘጋስጫ በዓለም ላይ ከተመራማሪዎች ሁሉ ልቆ የእግዚአብሔርን የዙፋኑን ጉዳይ ሳይቀር ያጠና ነው። አሁን የናሳ ተቋማት ስለ space ሊያጠኑ ይችላሉ። የነ ሩሲያ ተቋማት ስለ space ሊያጠኑ ይችላሉ። Space ግን ከጠፈር አላለፈም። አባ ጊዮርጊስ ዘጋስጫ ይሄንን ጠፈሩን እያለፈ እየተመራመረ፣ ሰማያትን እየተመራመረ እየተመራመረ ወጣና እግዚአብሔር ዙፋኑን እንዴት እንደዘረጋ ሲገልጥ ሰዓታት ላይ የምታገኙ ጽርሐ አርያም ማኅፈዱ መካነ ትጉሃን ዐጸዱ አይደል የሚለው? እግዚአብሔር ዙፋን የዘረጋባት ጽርሐ አርያም ናት። መካነ ትጉሃን ዐጸዱ፣ በዙሪያዋ ደግሞ ትጉሃን መላእክት ያገለግሉባታል አለና ላይኛውን አጥንቶ ተናገረ። ስለ ዝናብ፣ ስለ ጨረቃ፣ ስለ መብረቅ፣ ስለ ደመና እንዴት አድርጎ እንደተናገረ ልነግራችሁ አልችልም። ሰዓታት በአማርኛ አንቡትማ። በተነ ጊሜ ረቂቅ ዘያዐቁሮ ለማይ፣ በረቀቀ ውሃ ጉሙን አለ። በተነ ጊሜ ረቂቅ ዘያዐቁሮ ለማይ፣ በረቀቀ ጉም ውሃውን ይቋጥረዋል አለ። ውሃውን በጉም ነው የሚቋጥረው። ወያወርዶ ውስተ ቀላይ፣ ወደ ምድር ደግሞ መልሶ ያወርደዋል አለ። ስለ መብረቁ፣ ስለ ደመናው፣ ስለ ፀሐዩ፣ ስለ ነፋሱ፣ ስለ መላእክት፣ የመላእክት ምስጋና አይነት፣ ስለ ቅዱሳን፣ ከዚያ የመላእክት የአኗኗር ዘዴ፣ እግዚአብሔር ዙፋኑን እንዴት እንደዘረጋ እንደ ፀሐይ ፍንትው አድርጎ ተመራምሮ ያሳየ ሊቅ ነው አባ ጊዮርጊስ ዘጋስጫ። እሱን የሚያክል ሊቅ ከኢትዮጵያ ቅዱስ ያሬድና እሱን የሚያክል ሊቅ የለም። ግን ኢትዮጵያውያን የራሳችንን ከፍ አናደርግም፣ ሌሎችን ከፍ የምናደርግ። አሁን ስለ ውጭ ስለ አንድ ኳስ ተጫዋች ሁላችን እገሌ እኮ ብለን፣ አሁን ማን ነው በዓለማችን በዚህ ሰዓት ጎበዝ ኳስ ተጫዋች ብላችሁ እገሌ ትሉኛላችሁ? ማን ነው በጣም አሁን የሚነገርለት ኳስ ተጫዋች ማን ነው? ይኸው ሕፃናቱ ሳይቀር ሜሲ ያለ። አይ ተመልከቱ። አባ ጊዮርጊስ ዘጋስጫ ከ40 በላይ መጻሕፍት ጽፏል። የምርምር መጻሕፍት። ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ። ስለ ኢትዮጵያውያን ዋናዎቻችን እንናገር። እጅግ የሚጠልቅ ናቸው፣ የሚደንቁ ናቸው። በተለይ ቅዱስ ያሬድና አባ ጊዮርጊስን በደንብ አጥኗቸው። የሚደንቅ የሚገርም ከቃል በላይ የሆነ ነገር ታገኛላችሁ። ግን አሁን እኔ መጠቆም ስለሆነ ልለፈውና ወደዚያ ሰዓት እንዳልወስድ። አባ ጊዮርጊስ ዘጋስጫ ዋናችን ነው። ብዙ መጻሕፍትን ጽፎልናል። ኢትዮጵያ የምርምር ሀገር እንድትሆን፣ ተመራማሪ ሀገር እንድትሆን አድርጓታል ማለት ነው። መልካም። ሌላው አቡነ ገብረ መንፈስ ቅዱስ የኢትዮጵያ ባለውለታ ናቸው።
ታውቃላችሁ አይደል? የኢትዮጵያ ባለውለታ ምን አደረጉ ካላችሁ የኢትዮጵያን ሰዎች ማርልኝ በማለት ስንት ዓመት ተዘቅዝቀው ጸልየዋል? ስንት ዓመት? 100 ዓመት። ይሄ እኮ ይደንቃል። እኔና እናንተ ለሌላ ሰው ለወገኖቻችን ስንት ቀን ጸልየናል? ወይ ስንት ሰዓት ጸልየናል? ለራሳችን ስንት ሰዓት? ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በተለይ የዚህ የደቡቡን ክፍል የሰሜኑን ክፍል የሚያቀኑ፣ የጉራጌውን ክፍል፣ እንደገና ደግሞ ይህንን መሀል ሸዋ ክፍል እየዞሩ በኃይለኛው ያስተማሩ፣ ሰሜንም ሳይቀር እየዞሩ ያስተማሩ፣ ግን ኢትዮጵያዊ ያልሆኑ ግብፃዊ ሆነው የኢትዮጵያን ሕዝብ ማርልኝ ብለው 100 ዓመት ተዘቅዝቀው የጸለዩ የኢትዮጵያ ባለውለታ ናቸው። ማን? አቡነ ገብረ መንፈስ ቅዱስ የኢትዮጵያ ባለውለታ፣ ለኢትዮጵያውያን 100 ዓመት ተዘቅዝቀው የጸለዩ። ስንት ቀን እንደጸለያችሁ ለሰዎች አስቡት። አንድ አቡነ ዘበሰማያት ለሌላ ሰው ጸለያችሁ ታውቃላችሁ? ለምታውቁት፣ ለዘመዳችሁ፣ ለወገናችሁ ብሎም ለራሳችሁ። አቡነ ገብረ መንፈስ ቅዱስ እኮ የእኛ ደም አይደሉም አይደለ? ሰው ናቸው እንጂ ምናዊ ናቸው? ግብፃዊ ናቸው አይደል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘረኛ አለመሆኗን ተመልከቱ። በብዛት ስጠራላቸው የነበሩ አባቶቻችን ኢትዮጵያውያን አይደሉም አይደለ? በብዛት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስበው ምድርን አይደለም። የቱን ነው የምታስበው? ሰማይን ነው። ተከታዮቿ ለምን ስለ ምድር እናስባለን? ለምን በዘር እንከፋፈላለን? አሁን በዘር እኮ ቢሆን ኑሮ አቡነ ገብረ መንፈስ ቅዱስን እኛ አናከብርም ማለት ነበረብን። አሁን አሁን ታቦት ራሱ የሚገርመው ወደ ተለያየ ቦታ ስትሄዱ ይሄ የኛ ነው፣ ይሄ የኛ ነው መባል ተጀምሯል አይደል? እንደው እኔ ልግለጽላችሁ ነውር ስለሆነ ማለት ለምሳሌ ትግራይ አካባቢ ስትሄዱ የትግራይ ሰዎች አቡነ ገብረ መንፈስ ቅዱስ ማለት አቡነ አረጋዊን በጣም ይወዳሉ አይደል? ይወዳሉ አይደል? ግን አቡነ አረጋዊ የሁሉም የዓለም ክርስቲያን ሁሉ አባት ናቸው። የተወለዱትም ትግራይ አይደለም። ለታቦቱ ሳይቀር ዘራችን መግለጽ ጀምረናል። አይሆንም ይሄ። እንደገና በጣም የሚገርማችሁ ወደ አማራ አካባቢ ስትመጡ ደግሞ ቅዱስ ጊዮርጊስን በብዛት የአድዋ ላይ ድል ያደረገው ወረኢሉ ላይ ተቀምጦ አይደለ? በብዛት ቅዱስ ጊዮርጊስን ሰው ይወዳል። ቅዱስ ጊዮርጊስም ኢትዮጵያዊ አይደለም፣ ፍልስጤም ምድር የተወለደ ነው። ግን የኢትዮጵያ ቄሰ ገበዝ ለኢትዮጵያ ባለውለታ እንመጣበታለን። ወደ ጉራጌ አካባቢ ስትመጡ ደግሞ በብዛት አቡነ ገብረ መንፈስ ቅዱስ ነው ሰው የሚወደው። አብያተ ክርስቲያንም ስታጠኑ በብዛት የሚተከሉ እንደሱ ናቸው። ወደ ሸዋ መሀል ሸዋ አካባቢ ስትሄዱ ደግሞ ማን ነው በብዛት ሰው የራሱ አድርጎ የሚየው? ማን ነው? ማን ነው? አቡነ ተክለ ሃይማኖት ነው። ግን የሁላችን አባት ናቸው። ይሄ ነውር ነው በጣም። ለታቦታቱ ሳይቀር ዘረኝነት እየሰጠ የእኛን የውስጥ ዘረኝነት ወደ እነሱ ዘነው ሄድን። ይሄ አይሆንም፣ ነውር ነው በእውነት ክርስቲያኖች። አቡነ አረጋዊ የሁሉም ክርስቲያን አባት ናቸው። አቡነ ተክለ ሃይማኖት የሁሉም ክርስቲያኖች አባት ናቸው። አቡነ ገብረ መንፈስ ቅዱስ የሁሉም ክርስቲያኖች አባት ናቸው። ብቻውን የጠቆምካችሁ ክርስትናው ምን ላይ እየደረሰ እንደመጣ ከዘረኝነታችን አንጻር ቅዱሳኑን ራሱ በዘር መከፋፈል ጀምረናል ማለት ነው። ዘር ደግሞ እንደ ሙሴ እህት እንደ ማርያም በለምጽ ያስመታል አይደል? የሙሴ እህት ማርያም በለምጽ ተመታለች። ሙሴን ኢትዮጵያዊቱን ለምን አገባ በማለቷ፣ ለምን ኢትዮጵያዊቱን አገባ ብላ በመንቀፏ በለምጽ ተመታለች። ለምጽ ደግሞ በብሉይ ኪዳን ከኮሮና የበለጠ የሚያስፈራ በሽታ ነው። ስለዚህ ክርስቲያኖች ቅዱሳኑን አንከፋፍላቸው። ለእኛ ጠባቂዎቻችን ናቸው፣ አማላጆቻችን ይጸልዩልናል፣ ለሁሉም ማለት ነው። በቃ ይህ ሲባል ሁሉ ክርስቲያን ያደርጋል ማለት አይደለም፣ አንዳንዶቹ ናቸው። ስለዚህ አሁን ወደ ነገር ልምጣና አቡነ ገብረ መንፈስ ቅዱስ 100 ዓመት ተዘቅዝቀው ለኢትዮጵያ የጸለዩ የኢትዮጵያ ባለውለታ ናቸው። ሌላው አቡነ ተክለ ሃይማኖት ኢትዮጵያን በወንጌል ዙረው ያስተማሩ የኢትዮጵያ ብርሃን አይደል የሚባሉት? ብርሃነ ኢትዮጵያ፣ የኢትዮጵያ ብርሃን፣ ሐዋርያ ዘኢትዮጵያ ይላቸዋል። ወንጌልን ዙረው በመላ ኢትዮጵያ ያስተማሩ፣ አጋንንትን እያሰሩ፣ ሰይጣናትን እያሳደዱ፣ የታመሙትን እየፈወሱ መልካም ስራ የሰሩ የኢትዮጵያ ባለውለታ ናቸው። ማን? አቡነ ተክለ ሃይማኖት። አቡነ ተክለ ዋኖቻችን አስቡ ይላል። አቡነ ተክለ ሃይማኖት ዋናችን ናቸው። ነገር ግን የአሁኑ ትውልድ ዋናዎቹን ለማሰብ መጀመሪያ አራት ነገሮችን ማሸነፍ ይጠበቅበታል። ስንት ነገሮችን? አራት። እየጨረስኩ ነው፣ ይዟችሁ። አራት ነገሮችን ማሸነፍ ይጠበቅበታል። የመጀመሪያ የስልጣን ፍቅርን ማሸነፍ አለበት። የስልጣን ምን ፍቅርን፣ የስልጣን ፍቅርን ካላሸነፈ እንደ ዲያብሎስ ከክብር ይወርዳል። ዲያብሎስ የተሰጠው አልበቃው ብሎ እግዚአብሔርነትን አምላክነትን ፈለገ። አምላክነትን ሲፈልግ እግዚአብሔር ዲያብሎስን አሽቀንጥሮ ጣለው፣ ወረወረው አይደል? ወደቀ ዲያብሎስ። አዳም በሰዎች ላይ በምድር ላይ ንጉሥ ሆኖ ነበር አይደለ? የሰማይንም ንግስና ጭምር እግዚአብሔርነትን ሲፈልግ ከገነት ወጣ፣ ርስቱን አጣና ሞተ። ተመልከቱ። አዳም ዕፀ በለስን የበላ እኮ ምን ለመሆን ፈልጎ ነው? ምን ለመሆን ነው? እግዚአብሔር ለመሆን አይደል? ዲያብሎስ እሱ ያጣትን ለአዳም አስተማረው። እሱ አጥቷታል እኮ ዲያብሎስ። እግዚአብሔር ነኝ እንደ እግዚአብሔር አመስግኑኝ ቢል አንተ እግዚአብሔር አይደለህም አሉት፣ ተቃወሙት እነ ቅዱስ ሚካኤል እነ ቅዱስ ገብርኤል። ከዚያ እግዚአብሔር ሲመጣ ዲያብሎስን ወረወረው፣ ጣለው፣ ወደቀ። እርሱ በወደቀበት ኃጢአት ሰዎችም እንዲወድቁ ፈለገና አዳምን ያችኑ ጥያቄ ይዞበት ሄደ። ዕፀ በለስን እንዳትበላ የከለከላችሁ እግዚአብሔር እንዳትሆኑበት ፈልጎ ነው አለ። ነው እንዲህ አለና አዳም የተሰጠው አልበቃ አለና ከሔዋን ጋራ ዕፀ በለስን ምን አደረጉ? አዳምና ሔዋን በሉ። ከዚያስ እንኳን የሰማይ አምላክ ሊሆኑና የምድር የተሰጣቸውን ጸጋ ተገፈፉ፣ ራቁታቸውን ሆኑ። ስልጣን አጥብቆ ስልጣን መውደድ ምን ያደርጋል? ይጥላል። እጅግ ሲከፋ ደግሞ ስልጣንን አጥብቀው የሚወዱ ሰዎች እንደ ሄሮድስ ሕፃናትን ሳይቀር ይጨፈጭፋሉ። ሄሮድስ የተወለደው የአይሁድ ንጉሥ ወዴት ነው ያለው ቃል ሰምቶ፣ የሰብአ ሰገል ንግግር ሰምቶ፣ እንደ ንጉሥ ከተወለደማ እኛን እኔን ሳይገል አይነግስም ብሎ ፈራና ገና ተወልዶ አድጎ ስልጣኔን ይቀማኛል ብሎ ፈራና የተወለደውን ንጉሥ መግደል አለብኝ ብሎ ንጉሱን ለማግኘት በአንድ ጀንበር 144,000 ሕፃናትን አስጨርሷል። አያችሁ፣ ግን እኮ እሱ ከ3 ዓመት በኋላ አልቆየም አይደል? 3 ዓመት ከስንት ወር ነው የቆየው? ከ6 ወር አይደል? 3 ዓመት ከ6 ወር ለሚቆየው ሕፃኑ እኮ አድጎ የእሱን ስልጣን አይደርስበትም ነበር እኮ። 3 ዓመት ከ6 ወር ለሚቆየው ዕድሜ የስልጣን ጥቅም 144,000 ሕፃናትን ምን አስደረገ? አስጨረሰ ነው። ስለዚህ አጥብቃችሁ ስልጣንን የምትወዱ ከሆነ እንደ ዲያብሎስ ትወድቃላችሁ፣ እንደ አዳም ርስት ታጣላችሁ፣ እንደ ሄሮድስ ደግሞ ለሕፃናት ሳይቀር ትጨክናላችሁ እያልኳችሁ ነው። ሁለተኛ፣ የሰው ልጅ አጥብቆ ገንዘብ መውደድ የለበትም። ገንዘብ በአግባቡ ያስፈልጋል። ግን አጥብቆ ገንዘብን የሚወድ ሰው እንደ ይሁዳ አምላኩን ሊሸጥ ይችላል ማለት ነው። አያችሁ፣ ይሁዳ አምላኩን የሸጠ ምን ከመውደዱ የተነሳ ነው? በስንት ብር ሸጠው? በስንት ዲናር? አምላክን ያህል ጌታ ባለውለታውን፣ መምህሩን፣ ፈጣሪውን ለ30 ዲናር ሲል አሳልፎ ሸጠው። አያችሁ፣ የገንዘብ ፍቅር። ገንዘብ የሚወዱ ሰዎች የማይሸጡት ነገር የላቸው። አሁን እኮ ገንዘብ ወደው አይደለ ትውልዱ ከእንጀራ ላይ ሌላ ባዕድ ነገር ጨምሮ የሚሸጥ? ምንድን ነው የሚጨምሩት ከእንጀራ ላይ? ጀሶ። ሌላስ? አቤት የትውልድ ርኩሰቱ በመድኃኒዓለም! እሱ መብላት የማይፈልገው ለሌላው ጨምሮ ያበላል። ከበርበሬ ላይ ምንድን ነው የሚጨምሩት? አቤት ቀይ አፈር። በጣም ያስፈራል፣ ያስደነግጣል በእውነት። ከቅቤ ላይ ምንድን ነው የሚጨምሩት? ይሄ ሁሉ ምንን ከመፈለግ የተነሳ ነው? ገንዘብ። ሰርተው በአግባቡ ማግኘት ይገባል። ግን ገንዘብን የሚወድ ሰው ይኸው ወገኑን እየሸጠ እኮ ነው። አሁን ኢትዮጵያ ውስጥ ህመም በዝቷል። ድሮ እኮ እንደዚህ አልነበረ። ካንሰር፣ ስኳር፣ ጉበት እንደዚህ ነበረ እንደ ኢትዮጵያ? አሁን እኮ ነው ባዕድ ነገር እየተቀላቀለ ሰው እውነት ነው ብሎ ሆቴል ቤት ገብቶ አዞ ይበላል። ከመጠን በላይ ብር ከፍሎ እንደገና የባህር ነገር የተጨመረበት ምግብ ይመገባል። ውስጡ ታማሚ ይሆናል። ሰው እንዴት ከፋ ባካችሁ! ይሁዳ አምላኩን ሸጠው አሳመመው አይደለ? ገንዘብ የሚወዱ ሰዎች እንደ ይሁዳ አምላካቸውን ሳይቀር ይሸጣሉ እያልኳችሁ ነው። እባካችሁ ከዚህ እንውጣ እላችኋለሁ። ሶስተኛ ሆድ። ሆዱን የሚወድ ሰው እንደው ምን ይባላል? ሆዱን የወደደ ማረጉን ምን ይላል ይባላል? ይጠላል አይደለ? ሆዳምነትን ማራቅ ያስፈልጋል። ኤሳው ለምስር ወጥ ሲል ለሆዱ ሲል ብኩርናውን ሽጧል። ሆዱን የሚወድ ሰው እንደ ኤሳው ብኩርናውን ይሸጣል አይደለ? ለምስር ወጥ ሰው እንዴት ለምስር ወጥ ብኩርናውን ይሸጣል? ጠዋት በልቶት ከሰዓት እኮ የለም አይደል? ይወጣል። ግን ኤሳው ለምስር ወጥ ሲል ብኩርናውን ሽጧል። አንዳንድ ሰዎች አሉ ለገንዘብ ሲሉ ሃይማኖታቸውን የሚቀይሩ፣ ለገንዘብ ሲሉ መንፈሳዊ ሕይወታቸውን የሚያጡ፣ ለገንዘብ ሲሉ ማንነታቸውን የሚያበላሹ ሰዎች አሉ። ይሄ ለሆድ ሲሉ ማለት ነው። ሆድ እኮ ከፊት ነው አይደለም? ደግሞ የበላነው ምግብ ከመሬት ነውና ብንበላ ብንበላ መልሰን መሬት ራሷ የበላናት መሬት ተመልሳ ምን ታደርገናለች? ትበላናለች። ለምንድን ነው ይሄን ያህል መስገብገቡ?
እንዳንሸጥ፣ ማንነታችን፣ ክብራችን፣ ቅድስናችን እንዳንሸጥ አደራላችኋለሁ። የመጨረሻውና አራተኛው ይህንን ማሸነፍ ይጠበቃል እያልኳችሁ ነው። አራተኛው ስሜታችን ማሸነፍ ያስፈልጋል። ስሜቱን ያላሸነፈ ወጣት ምን ያደርጋል መሰላችሁ? እንደ አምኖን እህቱን ሳይቀር ሊደፍር ይችላል። አምኖን ስሜቱን ማሸነፍ አቅቶት የገዛ እህቱን ደፍሯል አይደል? የገዛ እህቱን እንደው ለመናገር የሚሰቅቃል። የዳዊት ልጅ ነው አምኖን ከእህቱ ጋር ተኝቷል። ስሜቱን መቆጣጠር አቅቶት የአሁኑ ትውልድን ይሄ ሴጋ የሚጠቀመው ራስን በራስ የሚያረከው ግብረ ሰዶም የሆነው ስሜቱን መቆጣጠር አቅቶት እኮ ነው አይደለ? በጣም ያሳፍራል። ወጣቶች እስከ ጋብቻ ድረስ በድንግልና መቆየት ያቃታቸው ስሜታቸው መቆጣጠር አቅቷቸው ነው። ባለትዳሮች አግብተው ሌላ የሚያዩት ያን ስሜት ማሳለፍ አቅቷቸው ነው። አምኖን የገዛ እህቱን ስሜቱን ማሸነፍ ስላልቻለ የገዛ እህቱን አስነውሯታል፣ አጎስቁሏታል። ይህንን ልታውቁ ይገባል። ስለዚህ አራት ነገሮችን እናሸንፍላቸዋለን። አንድ የገንዘብ ፍቅርን፣ የገንዘብ ፍቅርን ካላሸነፍን እንደ ሄሮድስ ጨካኝ እንሆናለን። ሁለት የገንዘብ ማለት የስልጣን ፍቅርን ካላሸነፍን እንደ ሄሮድስ ጨካኝ እንሆናለን። ሁለት የገንዘብ ፍቅርን ካላሸነፍን እንደ ይሁዳ አምላካችን ሳይቀር እንሸጣለን። ሶስት ሆዳምነትን ካላሸነፍን እንደ ኤሳው ብኩርናችን ለምስር ወጥ እንሸጣለን። አራት ስሜታችን ካላሸነፍን እንደ አምኖን ከእህቶቻችን ጋር ሳይቀር ልንተኛ እንችላለን። ይሄ የሚያሳፍር ነው። ስለዚህ ክርስቲያኖች ይህንን ትተን ዋኖቻችን ልናስብ ይገባል ማለት ነው። ሌላው አጼ ዳዊትና አጼ ዘርዓ ያዕቆብ የኢትዮጵያ ባለውለታ ናቸው። ቅዱስ መስቀሉን ወደ ኢትዮጵያ ያመጡ ናቸው። አጼ ዳዊት መስቀሉን ከግብፅ ይዞ መጥቶ ስናር ምድር ላይ ሱዳን ማለት ነው ሞተ። እሱ ከሞተ በኋላ የአጼ ዳዊት ልጅ አጼ ዘርዓ ያዕቆብ መስቀሉን ወደ ኢትዮጵያ መጥቶ ኢትዮጵያን ዙሮ አስባርኮ በመስቀለኛ ቦታ ላይ ያስቀመጠ የኢትዮጵያ ባለውለታ ነው። ማን? አጼ ዳዊትና ልጃቸው አጼ ማን አልኳችሁ? ዘርዓ ያዕቆብ የኢትዮጵያ ባለውለቶች ናቸው ማለት ነው። የመጨረሻ የኢትዮጵያ የድል አርማዋ፣ አቤት አቤት፣ የድል አርማዋ፣ የክብር መለኪያዋ፣ በእውነት ኃያል ሀገር እንድትባል በዓለም አደባባይ ቀና ብለን እንድንሄድ ያደረገን የኢትዮጵያ የቄሰ ገበዝ ኢትዮጵያን ረድቶ ጣሊያን ነጩን ያንበረከከ የነጻነት ሳይሆን የድል በዓል እንድናከብር ያደረገ የኢትዮጵያ ባለውለታ በዛሬው ዕለት የምናከብረው ቅዱስ ጊዮርጊስ ነው። ስሙ ከፍ ከፍ ይበል። እርሱ ነው የምናከብረው፣ እርሱ ነው። ታዲያ ማን አለን ለእኛ እንደ ጊዮርጊስ ባለውለታ ማን አለ? ግን እኮ ኢትዮጵያዊ አይደለም፣ ፍልስጤማዊ ነው አይደለም? ያሁኗ በጦርነት የምታመሰው ምድር ላይ ፍልስጤም ላይ ነው ቅዱስ ጊዮርጊስ የተወለደው። ግን ለኢትዮጵያ ረድቶ ነጭን ድል ያደረገ እነሱ ራሱ ጽፈዋል። የካቲት 23 ላይ በስፋት ይተነተናል አይደል ታሪኩ። ግን ዋናችን ስለሆነ እንዳትረሱት፣ ፈጥናችሁ ስሙን ጥሩት፣ ፈጥኖ ይደርስላችኋል ማለት ነው። እንግዲህ ቅዱስ ጊዮርጊስን ከጠቆምኩላችሁ አሁን ለየካቲት 23 ለዛሬ ወር ነው ምልከታ የሰጧችሁ። እስከ ዛሬ ወር የቅዱስ ጊዮርጊስን ስራ እያነበባችሁ ለኢትዮጵያ እንዴት ባለውለታ እንደሆነ መጻሕፍትን እየተመለከታችሁ እንድትቆዩ አደራ እላችኋለሁ። ዋኖቻችሁን አስቡ ይላል። ዋኖቻችን ብዙዎች ናቸው። ከብዙዎቹ በጥቂቱ እነኝን ይመስላሉ። እግዚአብሔር አምላክ ስለ ዋኖቹ ሲል ይማረን። ሀገራችን ኢትዮጵያን ሰላም ያድርግልን። ቤተ ክርስቲያናችን ያስፋልን። ሃይማኖታችን ያስፋልን። በክርስትናችን እስከነማተባችን ለክብር ሞት እንድንበቃ ያብቃን። ይቆየን።